Hi ስኳሬ ማሬ፣ እንዴት ነሽ? ደህና ነሽ ወይ? አንድ በጣም ጥብቅ መልእክት ልል ለፌስቡክ እንድታደርሽልኝ ፈልጌ ነው። እና እሱ ደግሞ መመሰለሽ በእንትን ማለት ነው፣ በፌስቡክ እነዚህ ውዝፎች ውጭ ተወዝፈው ብሔር ከብሔር የሚያባሉት ሰዎች ማለት ነው። እና ለእነሱ ነው መልእክቴ። እባካችሁ እነሱ ማለት እውነት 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 ለብሔርተኞች፣ እነዚህ ብሔርተኞች አማራ ወክለው ወይ ኦሮሞ ወክለው ወይ ትግሬ ወክለው የሚናገሩ ማለት ነው። እውነት እናንተ እስኪ አንድ አማራ ወክዬ ብሎ ኦሮሞን የሚሳደብ አገር ያሉ ላለ ሰው ተባሉ፣ ሂድና ምታው፣ ሂድና ቁረጠው፣ ሂድና ፍለጠው ከማለት እዛው ውጭ አይደለ ያሉት፣ እዛው ለምን ሄዳችሁ ለራስ እርስ በርሳችሁ አትጣሉም? እስኪ ለምሳሌ ማለት ነው ዮኒ ማኛ አማራን ወክሎ ኦሮሞን ይሰድባል። እስኪ ሂዶ ለጂጂ አንድ ጥፊ ምታት። ለምን ጂጂ ኦሮሞ ትወክላለች ማለት ነው። ጂጂ ደግሞ ዝሆን አማራን ትሳደባለች እና ኦሮሞን ወክላ፣ እስኪ ኦሮሞን ወክላ አማራ የምትሳደበው እስኪ ሂዳ ለዮኒ አማራ ነኝ ይላል ወይ ደግሞ ሆነ ማነው ስሙ የሽጥላ ሆነ የሽጥላ የሚለው ሰው የሚባለው እስኪ ሂዳ ለሱ አንድ ጥፍ ትምታውና በቃ በዛ ይውጣላቸው። እውነት እውነት አገር ያለ ሰው ምስኪን ደሃ ሰርቶ እንዳያድር አንድ ሆኖ እንዳይኖር እዛ ሁኖ ቁረጠ ፍለጦ የሚሉ ለምን እዛ ሁነው ለምን በቃ እርስ በራሳቸው አንድ ጥፊ አይቀምሱትና አያውቁትም ህመሙን፣ የመመታት ህመሙን ማለት ነው። ከዛ ደግሞ ማለት ነው ጥብቅ የማሳስበው ነገር ለሸቃሎች፣ ሸቃላዎች የስሙ ስሙ ስሙ ይሄ በጣም እኛ ሸቃላ ስንባል በጣም የገቢ ምንጫቸው ነን። ዩቱብ የምናይላቸው እኛ ነን። Subscribe የምናደርጋቸው እኛ ነን። ማለት አውሮፓና አሜሪካ ያሉ ሴቶች እንደዚህ ያደርጉ በጣም ስራ ናቸው። እኛ ግን ከመዳም እረፍት፣ ከመዳም ድካም ስራ እረፍት በኋላ እኛ በቃ የነሱን view መጨመሪያና ብር መጠራቀሚያ ሆነናል። እና እያንዳንድ ሸቃላ፣ አገር ወዳድ ሸቃላ ሆይ ስሚ፣ እኛ አረብ ውጡልን ስንለን ሻንጣችን ምናምናችን ይዘን አገራችን እንገባለን። እኛ መግቢያ የለንም። እነሱ እዛው ጥገኝነት ጠይቀው ነው የሚቀመጥ ቁጭ ያሉት። እኛ ግን መጠጊያ የሌለን ስለሆን አገራችን ነገም ዛሬም ሀገራችን ነው የምንገባው። አረብ ታውቃላችሁ፣ ሂጂ ውጭ ካሉ ወጥተን ምንም እንትን የሌለው ወጥተን ሀገራችን ነው የምንገባው። እና subscribe ያደረጋችሁ ሸቃላ ለነዛ፣ በተለይ ለነዛ አክቲቪስቶች subscribe አድርገሽ ለነሱ ገቢ ምንጭ ሆንሽ ሸቃላ፣ ዛሬ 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 unsubscribe እያደረግሽ ከእያንዳንዳቸው አክቲቪስት ነን ብለው ውጭ አውሮፓና አሜሪካ ቁጭ ያሉ ውዝፎች ማለት ነው ውጪ። እውነት እውነት ይሄ በጣም ለነሱ ክሳራ ነው። እኛን የነሱ ገቢ ምንጭ በቃ ሸቃላ ናት። ሁሉም ነገር እያየች በመዳም ዋይፋይ ተመቸን ብለን ለእነሱ ግን እኛ 5 ሳንቲም ሳናገኝ አይናችን ታመን ምናምን የእነሱን ስድብና ምናምን እያየን ብር፣ እነሱ ግን ብር ይቆጥራሉ፣ ብር ይቀበላሉ። እና እያንዳንዳችን ዘመቻ፣ ትልቅ ዘመቻ ነው ይሄ ትልቅ የዘመቻ ጥር ነው። እንውጣ ከነሱ። በቃ ማንም ሰው የነሱ subscribe፣ የነሱን like፣ የነሱን ወሬ share እንዳያደርግ አደራ። ሸቃላ፣ አገር ወዳድ ሸቃላ ሆይ አደራ። እችን በቃ በጥብቅ እያሳሰብኳችሁ ነው ማለት ነው። እኔ ለምሳሌ አንድ ነገር subscribe አላደርግም። በተለይ ለእነዚህ ውዝፎች subscribe አድርጊያቸው አላውቅም። እኔ አንድ ብቻ subscribe አድርጋለሁ። እሱም ቅን ልቦች ብቻ ነው subscribe ያደረኩት እንጂ እነዚህ አንዴ አማራ ይሰድባሉ፣ አንዴ ኦሮሞ ይሰድባሉ፣ አንዴ ትግሬ ይሰድባሉ። ማንም ሳይወክላቸው ለራሳቸው እውነት እውነት ብጣሉ ኑሮ ማለት ነው። እውነት ጂጂ አማራን ብጠላ፣ ዮኒ ኦሮሞ ብጠላ፣ አንድ ኦሮሞ አማራ የምትሳደቡ ኦሮሞ አሜሪካ አሉ። ለምን እነሱ ሂደው አይመታቸውም? የምማታ እውነት ለአማራ እዛ ሆኖ አይደለ እየተሳደቡ፣ ለምንድን ነው አማራ ያሰደብከው ብሎ ለምን የሆነ ሄዶ አይመታውም ለአንድ ኦሮሞ? ወይ ደግሞ አንድ ኦሮሞ ለምን አማራ ኦሮሞን ሰደብክልኝ ብሎ አንድ ኦሮሞ ሰውዬ አማራን የሚሳደበው፣ I mean ኦሮሞን ወክሎ አማራን የሚሳደብ ሰውዬ ለምን ሂዶ ለወይን ለምንድን ነው ኦሮሞ ቤተሰቦችን ኦሮሞ ማህበረሰብ የሰደብክልኝ ብሎ ለምን ሂዶ አይመታውም ለወይን? ይህ እዚህ ላይ ነው ልዩነቱ። ቡጢዋን ፈርተው ምላሳቸው ግን እንትን ይላሉ። ለብር ነው። እውነት እውነት ዮኒም ሆነ እች ዝሆን ጂጂም ሆነች ምናምኖቹ እነዛ ዝም ብለው ቁጭ ተወዝፈው እንትን የሚሉ መዝናኛቸው ነው እንጂ ገቢ መንጫቸው ነው እንጂ አገር ወደው አይደለም። እና እባካችሁ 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 አገር ወዳድ ሸቃላ ሆይ፣ አገር ወዳድ ሸቃላዎች ሆይ እባካችሁ፣ እኔም ሸቃላ ነኝ። ሸቃላ ስል ቅር እንዳይላችሁ እኔ የምኮራበት ስሜ የስራዬ ስለሆነ مافي مشكلة እኔ ምንም አይመስለኝም። ሸቃላ ስሉኝ ደስ ይለኛል። ለምን ለፍቶ አደር ሰርቶ አደር አውርቶ አደር ሳልሆን ሰርቶ አደር ነኝ እና ሸቃላ ስላችሁ ስል ቅር እንዳይላችሁ ለራሴም ደንበኛ ሸቃላ ነኝ አይዛችሁ። المهم ይሄ ነው የመጨረሻዬ። ስኳሬ ዋዬ አድርሽልኝ አደራ አደራ አደራ።